በኢትዮጵያ የሚዲያ ነጻነት እንዲኖርና የጋዜጠኞች አቅም እንዲጎለበት እንግሊዝ አዳዲስ መርሃ ግብሮችን በማዘጋጀትና ስልጠና በመስጠት ትብብሯን አጠናክራ እንደምትቀጥል በኢትዮጵያ የእንግሊዝ አምባሳደር ዶክተር አልስተር ሜክፌል ተናግረዋል።
እንግሊዝ ለኢትዮጵያ እያደረገች ያለውን ዘርፈ ብዙ ድጋፍም አጠናክራ ትቀጥላለች ብለዋል። የዚህን ዜና ዝርዝር ስማቸው ሸቴ እንደሚከተለው ያቀርበዋል።
የእንግሊዙ አምባሳደር ዶክተር አልስተር ሚክፌል ባህር ዳር በመገኘት ከአማራ ብዙኃን መገናኛ ድርጅት የስራ ኃላፊዎች ጋር ተመካክረዋል። የውይይታቸው ማጠንጠኛ ደግሞ ወጣት የሚዲያ መሪዎችና ጋዜጠኞች ባሉባት ኢትዮጵያ ያለው የሚዲያ ነጻነት ምን ደረጃ ላይ እንደሚገኝ ተገንዝቦ አቅም የማጎልበትና ትብብር የመፍጠር ዓላማ ነው። ለዚህ ተነሳሽነታቸው ደግሞ ባለፈው ዓመት በሀገሪቱ የተደረገው የፖለቲካ ማሻሻያ ለሚዲያው ዘርፍ ምቹ ሁኔታ መፍጠሩን በማመን ነው።
So one of the things I wanted to discuss with my hosts was how things are proceeding in media freedom in Ethiopia today, because last year we saw the release of journalists, etc., the media space opening up.
አንደኛው እንድንነጋገርበት የፈለግኩት ወቅታዊ የሚዲያ ነጻነት ትግበራና የኢትዮጵያ ሁኔታ ነው። ምክንያቱም ባለፈው ዓመት በርካታ ጋዜጠኞች ከእስር ቤት ሲፈቱ ተመልክተናል። የሚዲያ ምህዳር መከፈቱን አመላካች ነበር። ስለዚህ ጋዜጠኞች ይህን እድል ተጠቅመው በሚዲያ ነጻነት እየሰሩ መሆኑን ልታዘብ ነው የመጣሁት።
So I find it very interesting to see how professional journalists are adapting.
እንግሊዝና ኢትዮጵያ ለዘመናት የዘለቀ የአጋርነት ትስስር እንዳላቸው የሚገልጹት አምባሳደር ዶክተር አልስተር ሚክፌል የአማራ ብዙኃን መገናኛ ድርጅት አመራሮችና ጋዜጠኞችን ጨምሮ የኢትዮጵያ ጋዜጠኞች ሙያዊ አቅማቸውን አዳብረው ለታዳሚያን ዘገባዎችን እንዲያደርሱ እንግሊዝ ጉልህ ድርሻ እየተወጣች ነው ብለዋል። ስልጠና የማመቻቸት ትብብሩ ተጠናክሮ እንደሚቀጥል በመግለጽ።
Well, we have a number of programs available already. We have paid for the training of 100 journalists in Ethiopia.
እኛ በስራ ላይ ያሉ ብዙ መርሃ ግብሮች አሉን።
We are introducing some new programs, including the Africa Media
ባለፉት 2 ዓመታት 100 ጋዜጠኞች የትምህርት ዕድል እንዲያገኙ አድርገናል። በአሁኑ ወቅት አዲሱን መርሃ ግብር እያስተዋወቅን ነው።
Program, which is aimed at media leaders and senior journalists, and that covers journalistic practice and ethics and regulations over a 10 to 9-week course.
የአፍሪካ ሚዲያን ያካተተ ማለት ነው። የሚዲያ አመራሮችና ልምድ ያላቸው ጋዜጠኞችን በጋዜጠኝነት ትግበራ፣ በስነ ምግባርና በአሰራሮች ዙሪያ ስልጠና ለመስጠት አስበናል።
But we also have other courses available to Ethiopian journalists.
የአማራ ብዙኃን መገናኛ ድርጅትን ጨምሮ የኢትዮጵያ ሚዲያዎች ተጠቃሚ እንዲሆኑ ይደረጋል።
And of course that includes journalists here.
በምናዘጋጃቸው ፕሮግራሞች ጋዜጠኞች እንዲሳተፉ እናበረታታለን። በዚህ መርሃ ግብራችን ከሚዲያዎች ጋር የሚኖረንን የትብብርና የድጋፍ መስኮችን እንለያለን።
We encourage journalists in this organization to apply for all of the programs we have available, and we will continue to look at the situation to see if there are other ways.
አምባሳደር ዶክተር አልስተር እንግሊዝ ከሚዲያ ነጻነት ትግበራ ትብብር ባለፈም በልማት ስራዎች የምታደርገውን ድጋፍ አጠናክራ እንደምትቀጥል ነው ያረጋገጡት።
So we are able to do things related to media freedom, but also, as you asked, other things, for instance, water and sanitation, or
ከሚዲያ ነጻነት ጋር የተያያዙ ስራዎችን መስራታችን እንቀጥላለን። ከዚህ ባለፉ በውሃና ፍሳሽ፣ የመሬት ኢንቨስትመንት ለዘላቂ ሽግግር የተሰኘ መርሃ ግብርም በ48 ወረዳዎች እየሰራ ነው።
what we call LIFT, which is Land Investment for Transformation.
ስለዚህ ትብብራችን ቀጣይነት ይኖረዋል።
We're working in 48 woredas on that.